አሁን ለፈለፈ መረጃ አለኝ አለኝ voice ወጣ የእሱ ጋር ያወራችው፣ እሱም እንደገና ደግሞ ይህንን በምን ወይ እንዳረገ እስካላወቅን ድረስ በብዙ angle እንየውና፣ የራሴ ሀሳብ ነው፣ እኔ አትንጫጩ። በብዙ angle እንየውና እውነታው መጥቶ ሲናገር እማናፍርበትን ነገር እናድርግ ነው እንጂ ሁላችንም እኮ አሞናል። እኔ መሳቅ መጫወትን አትው፣ እኔም እኮ ይከፋኛል። ምክንያቱም በልጅቱ ንግግር ሁላችንም እናውቃለን። ግን ደግሞ በፍፄና በልጅቱ በስልክ መደዋወል መሀል ደግሞ የሆነ ብዙ ነገር በብዙ angle ሰፋ አድርገን ብናየውስ፣ በዚህ በጥሩ ነገር አስበን እሱ መጥቶ አዎ በዚህ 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 ነው ካለ ልክ ነው። አረ እኔ እኮ እንዲህ እንዲህ ነው ካለ ነገ የማናፍርበትን ዝም ብለን እዚህ አፋችን እንዳመጣ ተንጫጭተን ምን ብለን መፍረድ አንችልም። እንሰማለን፣ አንፈርድም ነው ነገሩ። አሁን ላይ ብዙ ቴክኖሎጂ አለ፣ ብዙ ነገር ስላለ ለዛ ነው ብቻ ልጅቷ አውጥታ ይሄ ጋር አወራለሁ የማንም ስልክ ቁጥር ስላላት ደግሞ ልክ ናት ማለት አይችልም። ፍፄ ደግሞ የእሷ ጋራ ረጅም ስላወራ ደግሞ ጥፋተኛ ነው ማለት አይቻልም። በሁለቱም angle ስናይ ልጅቱ already ህዝብ ያወቃት ጥፋተኛ ናት። እሷን ተዋት። ስለ ልጅቱ ቢወራ ቢወራ እሷ ማሰማም የሚከተላትም ሰው የለም። ስለ ፍፄ ግን ሰፋ አድርገን ብናስበውስ? አንዳንድ ሰው እኮ በዝምታ እንጭርጭር አድርጎ ጥግ ድረስ ያስጨርስና መጨረሻ ላይ የሆነ የራሱ የሚያደርገው ፕላን እንዳለው የምናውቀው ታሪክ የለንም። ይሄ የራሴ አረዳድ የተረዳሁበት በዚህ ስለሆነ ቀለል አድርጌ ነው የተረዳሁት። ምክንያቱም ነገሩ ውሸት እየሆነ ነው የሚሰማኝ። እኔ ፍፄ ጋር ምንም አይነት ጥላቻ ክፋቻ ሊኖረው ስለማይችል ይሄ የራሴ ሀሳብ ነው። ጨርሻለሁ። ያለው ማውራት የሚፈልግ ያውራ፣ መንገዱ ተከፍቶላቸው። እኔ ዝም በይ ስትሉኝ አልነበረ? አውሩ።
ዛህራ ሀይሚ ልታወሪ ነው መሰለኝ፣ አውሪ።
አዳምጪኝ ዛህራ። ይኸውልሽ አሁን ቅድምም ተናግረናል እኮ፣ ቅድምም ተናግረናል። መልሱም ጥያቄውም ያለው ራሱ እጁ ላይ ነው። መልሱንም መመለስ የሚችለው አሁን አንቺ እንደዚህ ነው እንደዚህ ነው ብትይ አይረዳሽም ሰው። ለምን በይ መጀመሪያ የሰው ልጅ ላይ የጫረችው ጭንቅላቱ ላይ የጫረችው ነገር አለች ልጅ አይደለ? ያንን አለማሰብ አይቻልም ነው እያልኩ ያለው። So ይሄ ምንድነው የሚደረገው? እውነታው የሚታወቀው እራሱ መጥቶ ተቀምጦ guest ላይ ሲያስረዳ ብቻና ብቻ ነው። እኔ ለፍጹም ባስረዳለት አልችልም። በስልክ ነግሮኝ ራሱ እንዲህ ብሎኛል ብል የጨረቃ family አያምንም። ተግባባናል። ራሱና ራሱና ራሱ ብቻ ነው መልሱ ያለው። ግን እቺ ልጅ አሁን ይሄን አርጋ ከሆነ እንዴ live ላይ ገብታ ቁጭ ብላ ነው ያዋራችሁ እኮ። ይሄ record የወጣው እኮ live ላይ ቁጭ ብላ ያዋራችሁ ነው። Record ኡ ራሱ የተለቀቀው ማለት ነው። ቁጭ ብላ ያዋራች። ቆይ እስቲ ለፍፄ ልደውልለት ብላ ደውላ፣ ያው እንደውም ብሩክ ላይ ስትደውል ስልኩ ጠርቷል፣ አላነሳላትም ብሩኬ live ላይ ቁጭ ብላ ማለት ነው። እና ይሄን ሁሉ ስላለ ምንም ይሄ ነገር አሁን እንደዚህ ነው ወደዛ ነው ወደዚህ ነው የሚያስብልም ነገር አይደለም። ይመጣል፣ መጥቶ ቁጭ ብሎ መልስ መስጠት ካለበት ይላል፣ ይቅርታ ማለት ካለበት ይበል። አለቀ። ምንም ውዥንብርም ንግግርም ምንም አያስፈልግም። አለቀ።
እኮ እኔም እኮ በብዙ ነገር በብዙ angle እንረዳውና ነገሩን ብናረግበው ነው የኔም እኮ ጥያቄ።
ይኸውልሽ አሁን እንደዚህ አይባልም። ብዙ ጭንቅላቱ ላይ የተፈጠረ ሰው አለ። እኛ በሌላ ብናስበው ሌላ ሰው በሌላ ነው የሚያስበው። ሁሉም ሰው እንደኔ ያስብ እያልሽ ነው ዛራ? No፣ ሁሉም ሰው እንደኔ ማሰብ አይችልም። ምክንያቱም እንደ color ኣችን ሁሉ አስተሳሰባችን ስለሚለያይ። خلاص መልሱ የሚፈልጉት ከራሱ ነው። ራሱ መጥቶ እንዲያወራ ማድረግ ነው። ሚሚ ስልኩ አለሽ፣ ካልሆነ ወይ ወደ እኔ ላኪ፣ ቀጥታ ተናግሬ ሚሚ እንትን guest ላይ ናና በእንደዚህ ሰዓት መልስ ስጥ ይባላል። አለቀ በቃ። ሌላ ምንም የሚፈጠር ነገር የለም። ዛህራዬ ሁሉም ሰው አሁን እኔ ዛህራ እንዳንቺ ላስብል አልችልም አይደለ? እንደ color ኣችን ሁሉ አስተሳሰባችን ስለሚለያይ no፣ ራሱ መልስ ይስጥ፣ ራሱ መልሱን
ሀይሚ አንዴ ላስቆምሽና ሀይሚ የሆነ ነገር ልናገራችሁ። አንዴ እዚህ ጋር ያላችሁ ሁላችሁም ከታችም ከውስጥም ያላችሁ ፍፄ አሁን ደውዬ አነጋግሬዋለሁ። ማታ ስንት ሰዓት እንደሚመቸን እንነጋገርና ሀይሚዬ መምጣት አለብሽ ቃል ገብቶልኛል። እመጣለሁ ብሏል። ቆይ ጨረቃ ተረጋጊ። ቆይ አንዴ ስሚ አዳምጪ፣ አትቸኩይ።
የጨረቃ ጥልቅ ማለት እኮ ደም ነው የሚያፈላው።
ቆይ አንዴ እስኪ
ኧረ ዛራ በመድኃኒዓለም፣ ኧረ በመድኃኒዓለም
ዛራ ለምን አትረጋጊም? እኔ እኮ ዛራ
እሺ አውሪ።
ይቺ አልጫ
እዛ ጋር ተጨንቋል። መድኃኒዓለም እሱ እኮ ምንም ያላወቀበት ነገር እኮ ነው እንደዚህ እየተደረገ ያለው። አዳምጡ አንዴ። አሁን እኔ እሱ ማንም ቢጠራው እሺ ብሎ ይመጣል፣ ግን መሰደብ የለበትም። አትስደቡት በእግዚአብሔር። እሱ ምንም እንትን አይልም ጌታን እና አሁን ቃል ገብቶልኛል። ማታ በፈለጋችሁ ሰዓት ይመጣል።
ግን ሲመጣ ማንም መጥቶ እንዲሰድበው አልፈልግም።
ሚሚ አዳምጪኝ። ማንም ሰው መግባትም አይችልም። ቁጭ ብሎ ራሱ ለሚጠይቀው ሰው ቁጭ ብሎ ከፈለገ እንዲጠየቅለት የሚፈልገው ሰው comment ይጻፍ። ማንም መስደብ አይችልም።
ሀይሚዬ እንድትገኝ እፈልጋለሁ። በሚመቻት
ችግር የለውም። Share አድርጉልኝ። እኔ እኮ ዋይፋይ ገብቷል አሁን ችግር የለውም እንዴ።
በቃ በምን Share አድርጊልኝ ብለዋል።
አታልቅሽ፣ አታልቅሽ።
እሱ እሺ ወርቂ ተነስቶ ራሱ በጣም የሆነ አለ አይደል ምስኪን ነው። መድኃኒዓለም በጣም የሆነ እኔ አላውቅም።
ሚሚ
ለዛ እኮ ነው ሚሚንም ቅድም እኮ በውስጥ ጨርሽው እዚህ guest ላይ የእሱ ስም አይጠራ ስለነበረው የዋህ መሆኑን ስላወቅኩ ነው።
ነገር አይደለም። ምንድነው በውስጥ የምጨርሰው? ዛህራ ምን ሆነሽ ነው? ይሄ እኮ በውስጥ የሚጨርስ ነገር
ሚሚ ቆይ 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 ዛራ ቆይ ዛራ ሚሚ ይኸውልሽ ሳራ አልተግባባችሁም። ዛራ የምትለው ነገር ጨርሰሽ ውስጥ ጨርሰሽ guest ላይ አምጩን ያለችሽ እንጂ በውስጥ ራስሽ ጨርሽ አይደለም እያለች ያለች።
ሀይሚዬ ይሄ ነገር እኮ ትናንትና እኔ እዚህ ላይ ነው ሲወራ የሰማሁት። ከነ ጭራሹ እኔ እኮ ቲክቶክ መንደር አልዞርም። ለምን ታውቂያለሽ፣ ጊዜ እንደሌለኝ ከአሮጊቷ ጋር ስለሆንኩኝ record ም ተልኮልኛል። እኔ ራሴ ስሰማ በጣም ነው የደነገጥኩት እና ማታም በውስጥ አወራሁት። ያው ተረብሾ ስለነበረ ምንም እንትን አላልኩትም። ለምን እኔ ውስጡን ፍጼ ስለማውቀው ማለት የብሩኬ ምን ያህል ቅርበት እንዳለው ስለማውቅ፣ የሀይሚዬ ምን ያህል ቅርበት እንዳለው ስለማውቅ ያን የሰማሁት record ም share አረኩለት። እሱ ሳይቀር ለብሩኬ ሁሉ share አድርጌ ለምን መጠንቀቅ እንዳለባቸው የብሩኬ record አወጣለሁ ያለች ነበር፣ ብዙ ነገር ያለች ስለነበረ ማወቅ ስላለባቸው ለሁላቸውም share አድርጌላቸዋለሁ። ለእኔ የተላከልኝን ማለት ቅድምም ስደውል ተኝቶ ነበር አላነሳውም እና
አዎ አዳምጪኝ። ዛራ ደግሞ ሚሚዬ ዛራ የምትለው ምንድነው? ውስጥ ጨርሰሽ ናና guest ላይ መልስ ስጥ ማለት ትችያለሽ ነው እያለች ያለችው እንጂ ውስጥ ጨርሺ እንደ አንቺ ውስጥ ጨርሰሽ ብትመጪ የጨረቃ family አይሰማሽም። መስሚያው ጥጥ ነው። ምክንያቱም እዚህ ጋር መቶ ማስተካከል ያለበት ራሱ ስለሆነ ሰውየው ስለሆነ ማለት ነው። ለእንደዛ ነው።
አሁን እናንተ ተመቻቹና ማታ
ዛራ እንደዛ ነው እያለች ያለችው። ሌላ ነገር ላይ እንትን አትበይ።
አዎ ስንት ሰዓት ላይ እንደሚመቻችሁ ተነጋገሩና ፍፄ ይገባል እገባለሁ ብሎኛል። አናግረዋለሁ።
Share አድርጉልኝ አለው እኔ share አድርጉልኝ፣ ችግር የለውም። Share አድርጉልኝ።
አሁንም ግን ሚሚ ሀይሚዬ አንዴ አንዴ
ዛህራ አንዴ ልንገርሽ፣
አሁንም ይገባል እያልሽ እዚህ ጋር አታውሪ። እስከሚመጣ ድረስ ተረጋግተሽ ዝም በይ።
ዛህራ አንዴ አዳምጪ። ቆይ እኔ ስራ ላይ ልሄድ ነው። ቆይ አንዴ እኔ እኮ ሃይሚት እንዳትወጣ ልናገር ብዬ ነው። ቆይ እነዚህ ጋር ሃይሚዬ ማታ አንቺ እንድትኖር ይፈልጋሉ። ለምንድን ታውቂያለሽ? በቃ ማንም ገብቶ እንዲበጠብጥን ማንም እንዲሰዷል። እኔ ቤቱን እገለብጠዋለሁ። አሁንም እነግራቸዋለሁ። ማታ እሱ ሲገባ በስነ ስርዓት ማትናገሩ ካላችሁ ቤቱን ገልብጬው ነው የምወጣው፣ መልሱም ሳይመልስ ማንም እንዲሰዱ አልፈልግም። እዚህ ጋር ያለው ነገር በስነ ስርዓት ተመካክረን ከእሷ ጋር ያለው ለምን እንደደወለች ለተረጋ ተብለን፣ እሱ ደግሞ አንደኛ ነገር ፈሪ ነው፣ ይፈራል። ተነጋግረን አስተካክለን
እዚህ ጋር ይኸውልሽ፣ እሱ ሲጠየቅ እኮ guest ኡ ሙሉ መሆን አይጠበቅበትም። መልስ ነው የሚፈለገው፣ ይቅርታ ማለት ነው የሚፈልገው አይደለ? Guest ኡ ላይ ይቀመጣል፣ የሚጠይቀው ሰው ብቻ ይቀመጣል። ጠይቆት ይቅርታ ብሎ ይወርዳል። ጥያቄ ያለው ሰው ከስር መጻፍ ይችላል። አለቀ። ሌላ ነገር ምንም ውዥንብር ምናምን አያስፈልገውም።
በቃ ስንት ሰዓት ላይ ይመችሻል? 2 ሰዓት፣ 3 ሰዓት፣
በፈለጋችሁ ሰዓት እኔ free ነኝ። በፈለጋችሁ ሰዓት free ነኝ። ችግር የለውም።
በቃ share አድርጉልኝ ብለዋል። خلاص እሺ ብሎኛል፣ እመጣለሁ ብሎኛል። Share እናረግለታለን። አዎ guest ኣችን ከፍተን በስነ ስርዓት ቅር ያላቸውም ጨረቃ family ዎቹ እነሱም ይቅርታ ይጠይቃል።
አንቺ
በኋላ እናወራበታለን።
ሚሚ ስንት ሰዓት ትከፍቻለሽ?
ችግር የለ። ይኸውልሽ ሰውንም እንዲጣላ የምታደርገው ነገር ሊሆን ይችላል፣ አይታወቅም። ምን እንደሆነ ስለማይታወቅ ጥያቄ መልሱም ያለው እጁ ላይ ነው፣ ልጁ ጋር ነው ያለው ሁሉ ነገር እጁ ላይ ስለሆነ መጥቶ ይመልስ፣ በትክክል ይመልስ። ማንም ሰው እንዲጮህ ምንም አንፈልግም። ከራሱ ነገር እንጠይቀዋለን።
ማታ በስነ ስርዓት ማታ
በቃ ማንም አስገቡኝ ቢሉ ማንም ሰው አስገባኝ፣ ማንም ሰው ይስደበን፣ ችግር የለውም። ለስድቡ ለምደናል። አስገቡኝ ብሎ ቢል ማንም ሰው አታስገቡትም። መበጣበጥ የለም፣ መጮህ የለም። ቁጭ ታረጊዋለሽ። ለምን እንደዚህ ያደረግ እሷ እንደዚህ እንዳደረገች አይታወቅህም ወይ? ለምን አደረግ? ጭንቅላታቸው ላይ ህዝቡ ላይ የፈጠርከው እንዲህ ነው ተብሎ ይጠየቃል። አለቀ በቃ። ሌላ ምንም አዲስ ነገር የለም። መብቴ ነው ብሎ ቢሆን
ሀይሚዬ አሁን ጥያቄም ለመጠየቅ አንድ ሰው ነው የሚያስፈልገው። አንድ ሰው ጥያቄ ለመጠየቅ አንድ ሰው ፍፄ በአንድ ጎን ቁጭ ይላል። ጥያቄው ደግሞ ቅድም
እኛ ቤት ያው እንደሚታወቅ ነው። እኔም ነግሬዋለሁ። አሁን አሳምኜው ነው እግዚአብሔር እኛ ቤት እንደዛ ነገር የለም። በስነ ስርዓት ቁጭ ብለህ ነግሬዋለሁ። እሱ ማንንም መጫጫት የለም። በቃ ያለው ረጋ ብለን እንጠይቃለን። ወይ
ይቅርታ ቤቱን ያወረደች አይሚዬ ደህና ነሽ አንቺ?
ሰላም ነው ኦብሴ፣ ደህና ነሽ?
ዳኒ ቅዳሜ ስለሆነ እየተሯሯጥኩ ነው እኔ ዛሬ ማለት ነው። ይኸውላችሁ አንድ መልእክት አለኝ። Comment እንዘጋለን። የሚሳደቡ ከታችም የሚሳደቡ የሚመጣ ከሆነ በስነ ስርዓት ቁጭ ብሎ እኔ ሁለት ቃል ተናግሬያለሁ። ከሱ ውስጥ እሱ ራሱ ተሰባብቶ ተነጋግሯል።
አረ comment እንዳዘጉ፣ comment ያዝናናናል።
ዛራ ዛራ ዛራ፣ አንድ ከይቅርታ ጋር እኔ ብዙ አላወራም። እዛ comment እንዘጋለን።
ዛራ ግን ወይኔ ጎሮሮሽ ላይ እሾህ እናርግበት እንዴ!
የሚሳደቡ ከሆነ comment እንዘጋለን። ማንኛውም ሰው እዚህ ቤት ማንም አይገባም።
አይሳደቡም። ይኸውልሽ ኦብሲ፣ ይኸውልሽ ጥያቄ የሚጠይቅ ሰው ከስር ጥያቄ ይጠይቃል። የሚሳደበውን ቦልኪው፣ እጅሽ ላይ ነው ያለው። ቦልከሽ አሳናችሁ። በቃ ሌላ ምንም አዲስ ነገር የለም።
እንትን ልንገርሽ ሚሚ፣ ማንም ከቤቱ ልጆች ውጪ ማታ ማለት ነው በውስጥ በውስጥ ገብቶ ስለሚረብሹት ማንም ሰው የቤት ልጆቹን ራሱ የምትረብሹ ከሆነ አናስገባም።
እኛም እኮ እሱ ነው ግን መልሱም ጥያቄውም ያለው እሱ ጋር ስለሆነ ነው የኔ እናት።
አይ ኦቢስ፣ እዚህ ጋር አንድ ጥያቄ ልጠይቅ እኔ። Okay፣ እንዳለችው አሁን በነ ሀይሚ በነ ሚሚ በሁላችሁም ሀሳብ እስማማለሁ። ግን ደግሞ comment ይዘጋ የምትይው አያስማማም። ምክንያቱም comment ተዘጋ አልተዘጋ በዚህ ዘመን ላይ ጥሩ ሰራሽ መጥፎ ሰራሽ መረገጥሽ አይቀርም። ስለዚህ ይሳደቡ።
እኮ ነው የምትከራከሪው። ዛሬ ምን ሆነሻል? እኔ ብዙ አላወራም። በቃ አለቀ።
እኔ በ comment ኡ ነው ያወራሁሽ። የ comment ኡን አትዝጉት ነው ያልኩት እኔ።
ችግር የለውም። ይኸውልሽ ዛሩ፣ ይኸውልሽ ዛሩ፣ ሳይዘጋም እኮ ሳይዘጋም በቃ comment አታንብብ፣ ከኛ ጋር ብቻ አውራ ማለት ይቻላል። ችግር የለውም። ችግር የለውም።
መዛት የሚያከራክር ነገር የለም። አሁን አንቺ ሰው አይደለም።
የሚያከራክር አይደለም።
እና ሃይሚ አንቺ እንኳን በሰላም መጣሽ። እንኳን ሰላም
እንኳን ደህና ቆያችሁ።
ቤተሰብ ሰላም ነው።
በቃ ማታ ቤታችን ስንት ሰዓት ላይ እንዲከፈት ንገሩኝና ከፍተዋለሁ። እኔ ስራ ላይ
አቤት ማታ እንግዲህ ፍጥጥ ብሎ የሚጠብቁ ህዝብ አለ። Tap tap copy link እያደረጋችሁ አፍጥጣችሁ ጠብቁ። መልካም መልስ።
ከቤቱ ልጆች ውጪ ማንም አይገባም። ዋልቱ ደህና ነሽ?
እመኝ ሚሚ ያልተሳካል። ኧረ እኔ ልግባም አላልኩኝ። እኔ ማገኘት ከፈለኩ በግሌ ፏ አለልኝ።
ኧረ በመድኃኒዓለም ዛራ ናፍቀውኛል። ሰላም ልበል እባክሽ። ወይኔ መድኃኒዓለም።
ጅንድዬ፣ ሀይሚ እኮ መጥታለች፣ አይተሻታል? ጅንዲ በይ ሰላም በይልኝ። ኦ ላላ የኛ ጅንዲ።
ዛራ እስቲ አታላቅልቂ፣ አታሽቃብጥ። እስቲ ሰላም እንበል በእናትሽ።
ዋልትዬ ዛሬ ሰላም የለም። ዛህራ ከዚህ ጋር ካልወረደች ሰላም
እንዴት ነሽ ሀይሚዬ? ሰላም ነሽ?
እግዚአብሔር ይመስገን።